በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ምሕረትና ቸርነቱን ያበዛልን ዳግም በፊቱ እንድንቀርብ በቃሉ ውስጥ እንድንገናኝ እድል ለሰጠን ለዘላለም አምላክ ለእግዚአብሔር ክብርና ምስጋና ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? ምሕረቱን አብዝቶልን እስከ ሰዓት የጠበቀን ዓይኑ እንዳየች ያልፈረደ ጆሮ እንደሰማም ያልበየነብን የሰራዊት ጌታ እግዚአብሔር ስሙ የተባረከ ስሙ የተመሰገነ ይሁን። ዛሬ በሚኖረን የስብከት ርዕስ መልእክት የምንነጋገረው እግዚአብሔር አምላክህን ለመገናኘት ተዘጋጅ ነው የሚለው። አምላክህን ለመገናኘት ተዘጋጅ። ወገኖቼ እግዚአብሔርን ለመገናኘት ተዘጋጅተናል? እኛ እግዚአብሔርን የምንስልበት እግዚአብሔር እንዲህ ነው ብለን የምንልበት እውቀታችን በእርግጥ በእውነትና በቃሉ ላይ የተመሰረተ የእግዚአብሔርን ባህሪ ያገናዘበ ነውን? ወይስ ዝም ብሎ በልማድ በየዋህነት እግዚአብሔር ልቤን ያውቃል፣ እኔ እኮ እንዲህ ነኝ፣ እኔ እኮ ባፌ እንጂ እንደሚባለው ነን፣ እኔ እኮ እኔና እንዲህም አደርጋለሁ፣ እንደዚህም ክፉ አይደለሁም፣ ልክ እንደዛ እንደ ፈሪሳዊው ጾማለሁ፣ አስራት አወጣለሁ፣ ጸልያለሁ፣ ደግሞም እንደዚህ እንደ ቀራጭም አይደለሁም አለ። እንደዛ ነው ብሎ እግዚአብሔርን ለመገናኘት ቀላል አይደለም እኮ። እግዚአብሔር እኮ የሚባላ እሳት ነው። ምሕረቱ በዝቶ ቸርነትና ርኅራኄው በእኛ ላይ ጸንቶ በይቅርታው ብዛት አኖረን እንጂ ማን ነው እግዚአብሔር ፊት የሚቆም? መላእክት መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 6 ላይ ነው። ኢሳይያስ ምዕራፍ 6 ከፍ ባለ ዙፋኑ እግዚአብሔርን አየሁት ያለበት ኢሳይያስ ማለት ነው። እሱ ጠፋሁ አለ። ለምን? የእግዚአብሔርን ክብር ስላየ፣ የራሱን ድካም ስላየ። ከዚያ ባሻገር ቅዱሳን መላእክት ንጹሐን የምንላቸው እንደኛ በደል መተላለፍ የለባቸው የምንላቸው እንኳን ፊቶቻቸውና እግሮቻቸውን በክንፎቻቸው ሸፍነው ይላል። እግዚአብሔር ፊት ሲቀርቡ እንደዚያ መላእክት ከሆኑ እኛ ምንድነው እስኪ እግዚአብሔር ይየኝ፣ እግዚአብሔር ይፍረድልኝ፣ እግዚአብሔር ይመልከትልኝ፣ ጌታ ምስክሬ ነው እንዲህ እንላለን። በእርግጥ ተዘጋጅተናል? አሁን ይላል ነብዩ እግዚአብሔርን አምላክን ለመገናኘት ተዘጋጅ ነው የሚለው። ከዛ በኋላ እንደምናስበው አይደለም። ጻድቁ ኢዮብ እንኳን ጓደኞቹ ባልንጀሮቹ አንተ እንዲህ አድርገህ ነው፣ በድለህ ነው፣ አጥፍተህ ነው ሲሉት እስቲ እሱ ይናገረኛል፣ እግዚአብሔር እስቲ ይናገረኝ፣ እኔ አልበደልኩም፣ ጓዳዬን ለድሃ አልነፈግኩም፣ እጄን ለሚፈልገኝ ሰው የኔ እርዳታ ለሚያሻው ሰው አልከለከልኩም፣ ለድሃው ምርኩዝ ነኝ፣ ለችግረኛው ብርሃን ነኝ። እስቲ እሱ ይናገረኛል፣ እስቲ ራሱ መጥቶ ይንገረኛል። እግዚአብሔር ግን መጥቶ ለኢዮብ ያለው ምንድን ነው? እስኪ ማን ነው አለ እውቀት ይህን የሚናገር? ተነሳና ወገብክን ታጠቅ፣ እስኪ ተነስ ቁምና አናግረኝ፣ ኩያ ካለኝ ከኔ ጋር የምትችል ከሆነ አናግረኝ ብሎት ወደ ስንት ወደ 30 ምናምን ምዕራፍ ያወራውን ሰውዬ በ3ና በ4 ባልሞላ ምዕራፍ ዝም አሰኘው እግዚአብሔር። ዝም ያሰኘው ማንነቱን በመግለጽ ነው በጥቂቱ። ስለዚህ ያኔ ምን ያለው ሁሉን ታደርግ ዘንድ ቻይ እንደሆንክ ካወቅኩኝ፣ ሐሳብ እንደማይከልከል ገባኝ፣ የማይገባኝንም የማይሆን ነገር ተናግሬያለሁ፣ ስለዚህ አዝናለሁ፣ አፈርና አመድ ላይ ተቀምጬ እጸጸታለሁኝ፣ የማልረባ ነኝ ያለው ከነቁስሉ። ወገኖቼ ከችግሮቻችን ከተለያዩ ነገሮች አኳያ የምንላቸው ብዙ ነገሮች አሉ። እግዚአብሔር ግን በእውኑ ሲገለጥ ፊቱ መቆም እንችላለን? ተዘጋጅተሃል? ተዘጋጅተሻል? ተዘጋጅተናል? ጌታ እኮ ይመጣል። አሁን ሊመጣ ይችላል። ፍጻሜ ዘመን ፍጻሜ ብቻ እንዳናስብ ና ተነስ ሲል በቃ ነው ተነስ ልንጠራ እንችላለን። ያ ማለት የጌታ መምጫ አሁን ነው። ከሞት በኋላ ደግሞ ምንም የለም። እንዴት ነው ፊቱ የምንቆመው? በእውነት ወገኖች እኮ እግዚአብሔር የሚባላ እሳት ነው።
እግዚአብሔር ልዩ ነው። እኛ በየምክንያቱ ስሙን ስለጠራን ምሕረቱ ስለበዛ የጸጋ ዘመን ስለሆነ በብዙ ትዕግስት ዝም ስላለን አንዳንዴ ከሀሳባችን ጋር የተስማማ ይመስለናል። እንደተናገረው እኮ ነው። ዝም ስል እዛ ሮሜ 1 ላይ ነው። ዝም ስታጠፋ፣ ስትበድል፣ ስትሰርቅ ዝም ስል እንደው ሰው አረከኝ ያለው እና መዝሙር 49 ላይ እንደዚህ ይላል። ዝም አልክ ሰው አረከኝ ዝም ብለህ። ስለዚህ አንዳንዴ እግዚአብሔር ዝም ማለቱ በትዕግስትና በምሕረት በፍቅሩ በይቅርታው ብዛት መቻሉ ጓደኛ አድርገን ይሆን? እሱ ሲራራ እንጂ ሲቆጣ ማንም አይችልም። ተራሮች እንኳን ደብቁኝ ሞት የት ላግኘኝ የሚባልበት ነው። በግ ሆኖ ሊታረድ መጣ እንጂ አንበሳ ሆኖ ሊፈርድ ይመጣል። ተዘጋጅተናል። ዛሬ ብትጠራ፣ ዛሬ ብትጠሪ፣ ዛሬ ብንጠራ። በአሞጽ ምዕራፍ 4 ከ1 እስከ 13 ነው መነሻዬ። ትንቢተ አሞጽ ምዕራፍ 4 ከቁጥር 1 እስከ 13 በጌታዬና በመድኃኒቴ በኢየሱስ ክርስቶስ ስም አነባለሁ። በሰማርያ ተራራ የምትኖሩ ድሆችንም የምትበድሉ ችጋረኞችንም የምታስጨንቁ ጌቶቻቸውንም አምጡ እንጠጣ የምትሉ እናንተ የባሳን ላሞች ሆይ ይህን ቃል ስሙ። ጌታ እግዚአብሔር እናንተን በሰልፍ ዕቃ ቅሬታችሁን በመቃጥን የሚወስዱበት ቀን እነሆ በላያችሁ ይመጣል ብሎ በቅዱስነቱ ምሏል። እያንዳንዳችሁ በየፊታችሁ በተነደለ ስፍራ ትወጣላችሁ፣ በሬማንም ትጣላላችሁ ይላል እግዚአብሔር። የእስራኤል ልጆች ሆይ ይህን ወዳችኋልና ወደ ቤቴል ኑ፣ ኃጢአትን ስሩ፣ ወደ ጌልገላ ኑና ኃጢአትን አብዙ። በየማለዳው መስዋዕታችሁን በየሦስተኛውም ቀን አስራታችሁን አቅርቡ። እርሾ ካለበትም የምስጋና መስዋዕት አቅርቡ፣ በፈቃዳችሁ የምታቀርቡትን አውጁና አውሩ ይላል ጌታ እግዚአብሔር። በከተማችሁ ሁሉ ጥርስን ማጥራት በስፍራችሁም ሁሉ እንጀራን ማጣት ሰጠኋችሁ፣ እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። መከር ሳይደርስ ገና ከ3 ወር በፊት ዝናብ ከለከልኳችሁ። በአንድም ከተማ ላይ አዘነብኩ፣ በሌላውም ከተማ ላይ እንዳይዘንብ አደረግኩ። በአንድ ወገን ዘነበ፣ ያልዘነበበትም ወገን ደረቀ። የሁለት ወይም የሶስት ከተሞች ሰዎች ወደ አንዲት ከተማ ውሃ ይጠጡ ዘንድ ሄዱ፣ ነገር ግን አልረኩም። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። በዋግና በአረማሞ መታኋችሁ። የአትክልቶቻችሁን ብዛት፣ ወይኖቻችሁን፣ በለሶቻችሁን፣ ወይራዎቻችሁን ተምች በልቷል። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። በግብፅ እንደነበረው ቸነፈርን ሰደድኩባችሁ፣ ጎበዛዝቶቻችሁንም በሰይፍ ገደልኩ፣ ፈረሶቻችሁንም አስማረኩ፣ የሰፈራችሁንም ግማት ወደ አፍንጫችሁ አወጣሁ። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ሰዶምና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኋችሁ። እናንተ ግን ከእሳት ውስጥ እንደተነጠቀ ትንታግ ሆናችሁ፣ ነገር ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እስራኤልም ሆይ እንደዚህ ስለማደርግብህ አምላክህን ለመገናኘት ተዘጋጅ። አምላክህን ለመገናኘት ተዘጋጅ። አምላክህን ለመገናኘት ተዘጋጅ። እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ይናገራል። ኑ አለ። ኑ፣ የታመናችሁበት የበላችሁ የጠጣችሁበት ነገር አለ። ሰውን ታስጨንቃላችሁ። ስሙ የእግዚአብሔርን ቃል። ወደ ቤቴል ኑ፣ መሠዊያ ወዳለበት፣ አምልኮት ወዳለበት፣ ስሜ ወደሚጠራበት ኑ። ደግሞ ኃጢአትን አብዙ። መልሳችሁ ግን መስዋዕቱ ግን አይቀርም፣ አስራታ በኩራቱ አይቀርም። እንዲህ ነው አይደለም ነው እግዚአብሔር ቤት ውስጥ እንዳሻ እንሆናለን፣ ኃጢአት እንሰራለን፣ አስራቱን እናስገባለን፣ ደግሞ መስዋዕት እናቀርባለን፣ ደግሞ እንጸልያለን፣ ደግሞ እናገለግላለን። ደግሞ እርሾ ካለበት አለ የምስጋናው መስዋዕታችሁ ደግሞ እርሾ አለበት። እርሾ ያለበት ለእግዚአብሔር አይቀርብም። የቦክቶ የሚያቦካ ተበላሽቶ ሌላውን የሚያበላሽ አቅርቡ አለ። ደስ ይበላችሁ። ዝም አለ እግዚአብሔር። በፈቃዳችሁ ነው አለ። እኔ የለሁበትም ማለት ነው። ግን ለዚህ ሁሉ ጥፋታችሁ ጉድለትን፣ ረሃብን፣ የዝናብ አለመኖርን፣ ችግርን፣ ጥማትን ሰጠኋችሁ፣ እናንተ ግን አልተመለሳችሁም አለ።
ይህን ሁሉ የነገርኳችሁ እንድትመለሱ ነው። እናንተ ግን አልተመለሳችሁም። ከእሳት እንደተነጠቀ ትንታግ፣ ትንታግ ማለት ብልጭ እንደምትለው ነው። ከብዙ ጥፋት ውስጥ እንደዚህ አወጣኋችሁ። ብዙዎቻችን እንደዚህ አይደለም። ከስንት እሳት ነው የወጣ ነው። ብዙዎች ጠፍተዋል፣ ብዙዎች አልቀዋል። ብዙ የኛ እኩያ ከኛ የተሻለ ጽድቅም ያላቸው ሰዎች በብዙ ነገሮች ዛሬ የሉም። እኛ ግን ከእሳት እንደተነጠቀ ትንታግ ነን፣ ግን አልተመለስንም። እግዚአብሔር እኮ አተረፈኝ፣ እግዚአብሔር እኮ ታደገኝ ብለናል፣ ግን አልተመለስንም። እግዚአብሔር እኮ የታደገኝ ሌሎች ሲጠፉ እኛ ያልጠፋ ነው፣ ሌሎች ሲወድቁ እኛ ያልወደቅ ነው። ጽድቃችን መልካም ሆኖ ሳይሆን ምሕረቱ በዝቶልን ነው። ከሌሎች የሚሻል ጽድቅ ስላለን አይደለም። ከኔ ጋር ጣዖት ቤት የሚያመልኩ ዕቃ ቤት ጀበና ይዘው የሚያገለግሉ እኔ ዋና አገልጋይ ሆኜ ዝም ብሎ ተመላላሽ የሆኑ ሰዎች ክርስቶስን ሳያውቁ የሄዱ ሰዎች አውቃለሁ። ምሕረቱ በዝቶልኝ ነው። እንደተነጠቀ ትንታግ አምልጫለሁ። ጽድቄ ግን አይደለም። ስለዚህ ነገርኳችሁ፣ አስጠነቀቅኳችሁ፣ ተመለሱ አልኳችሁ፣ ግን ምን አላላችሁም? አልተመለሳችሁም። ስለዚህ አሁን አለ አደርግብሃለሁ ምን ፊት ለፊት እንገናኛለን። እግዚአብሔር በብዙ መንገድ ይነግራል፣ ያስጠነቅቃል። አትኩሮታችንን ልባችን እንድንሰጠው ነው። አትኩሮት ማለት እግዚአብሔር ሲናገር አትኩሮታችን ወደ እሱ ልባችን እንዲያዘነብል በፍርሃትና በመንቀጥቀጥ በመታዘዝም በፍጹም በመመለስም ወደ እሱ እንድንመጣ ነው። ያን ካላረግን ማን በፊቱ ይቆማል? አዎ ጉልበተኛና ያዕቆብ 20 ዓመት ሙሉ ፍየልና በግ ኑሮውን ሲያሳድድ መጨረሻ ላይ ከእግዚአብሔር ጋር ሊታገል ቀረበ አይደለም። የጭኑን ሹሉዳ ነካው ይላል። አይደለም ቀርቶ ሌላው ቀርቶ እንኳን በነፍስ አይወሰደን የሆነ ቦታችን ይነካል የተመካንበትን። ዛሬ ብዙዎቻችን እግዚአብሔር እንድንበድል ያደረገን ከእግዚአብሔር እንድንርቅ ያደረገን እሱ የሰጠን ነገር ነው። ያን ሲነካውስ የጭኑን ሹሉዳ ሲነካው ደነዘዘ ይላል። ማነከስ ጀመረ፣ ድካሙን አወቀ። እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች አለ። ወገኖቼ በቅጣትና በፍርድ ከሚያገኘን ዛሬ እንደ ያዕቆብ የጭናችን ሽሉዳ የሚነካበት ሌሊት ይሆንልን። ብዙ ሰዎች ሲመርቁ ደስ የሚለኝ አንድ ምርቃት አለ። ያዕቆብን ሌሊት ይስጥህ ይላሉ። አሜን። አዎ ከእግዚአብሔር ጋር መገናኘት፣ መነካት። ከዛ በኋላ የምናውቀው ያዕቆብ አይደለም፣ ስሙ ተቀይሮ ነው የመጣው። ወገኖቼ እግዚአብሔር ይመጣል። ማነው ፊቱ የሚቆመው? ወገኖቼ ምሕረቱን እንጂ ቁጣውን ማን ይችላል? ትዕግስቱን እንጂ ፍርዱን ማን ይችላል? ማዳኑን እንጂ የቅጣት እጁን ማን ይቋቋማል? ምድርን ዳሰሳት ጤሰች እኮ ነው የሚለው። በቁጣው ፊት ማን ይቆማል? ዳዊት ያለው አይደለም ኃጢአትን ብትጠብቅ በፊት ማን ይቆማል አለ። እዛ መዝሙር 129:3 ላይ ኃጢአትን ብትጠብቅ ማን ይቆማል? በፊቱ ማን ነው የሚቆመው? ከምሕረቱ በቀር ማን ነው ፊቱ የሚቆመው? ግን እግዚአብሔር ምንፈራውና እግዚአብሔርን ቢመጣ ቢያገኘኝ ብለን ነገር ግን ከመታዘዝ ጋር ከመለወጥ ጋር ዕለት አይደል ቅጽበት አይደለም። ሲንታመም ሲቸግረን ሲጨንቀን ቶሎ እንመለሳለን። ያ ልባችን ለማግኘት ነው የሚያደርገው። ልክ እንደዚህ አሞጽ እንደተናገራቸው ሰዎች ራቡን ሰጠዋችሁ፣ ችግርም መጣ፣ ህመምም መጣ፣ ውሃ ጥማትም መጣ፣ ግን አላወቃችሁም አለ። ለምንድን ነው እኛ ነካ ሲያደርገን ቶሎ ነው የምንመለሰው፣ ግን እንረሳዋለን። የሀገራችን ሰዎች ተረት ታሞ የተነሳ ጊዜ ኖረ ረሳ ይላሉ። እንዲህ ነን እኛ ለጊዜው። በጣም ከሚገርመኝ ነገር በተደጋጋሚ በተለያዩ አጋጣሚዎች በራሴም ቤተሰቤም ሆስፒታል የገባበትን ጊዜ አስታውሳለሁ። ስለነዚያም ቀናት እግዚአብሔርን እባርካለሁ። የሚገርማችሁ ሆስፒታል ውስጥ ያለ ፍቅር ሁላችሁ ምስክር ናችሁ። ሌላ ቦታ የለም። አቤት ያለ መተዛዘን፣ አቤት ያለ ለምን ሁላችን በእግዚአብሔር እጅ ወድቄያለሁ። መቼም የታመመ ሰው በእግዚአብሔር እጅ ወድቄያለሁ ነው የሚለው። ሁሌም በእግዚአብሔር እጅ ነን ነገሩ። በቃ ሁሉም እንደው በቃ አመፀኛ የሚባለውም ሸብረብ ብሎ በቃ ዝቅ ብሎ እኔ ወንጌል ሳውቅ ፍቅርን ስረዳ ፍቅር እስከ መጨረሻው እንደሆነ አውቃለሁ። ክብር ለእግዚአብሔር ይሁን። በዚያ አይን አይና ሆስፒታል ውስጥ ስልክ ተደዋውለን ተቃይረን ከዛ ሞክሬያለሁ።
ልፈርድ አይደለም። አንድም ቦታ በሆስፒታል ያገኘኋቸው ሰዎች ከአንዳቸውም ጋር ግንኙነት የለኝም። አሁን ቆሟል። ሞከርኩ ሞከርኩ ሞከርኩ። ለካ እዛ የነበረው ፍቅር ሌላ ነው። እዛ እንደው ለነፍሴ መዳን እግዚአብሔር ይህን ሕክምና እንዲያሳልፈኝ ጸልይልኝ ያሉ ሰዎች ቤታቸው ሲሄድ ሁለተኛ እንዳትመጣብን የሚል ግልጽ የሆነ በቃል ባይወጣም በሚገባኝ ቋንቋ ነግረውኛል። ልፈርድ አይደለም። እዛ ጋር ነው ደንገጥ ብለው አሁን አምላክን ለመገናኘት ተዘጋጅ። የሚነካን ነገር ለጊዜው ነው እንዴ? እግዚአብሔር ፍጹም ለውጥ ይፈልጋል። እስራኤልን አንሁን። እስራኤሎች እግዚአብሔር በሲና ተራራ ላይ ሲገለጥ ተራራው ሲጤስ፣ መሬቱ ሲንቀጠቀጥ፣ በታላቅ ደመና ሲመጣ፣ በጨለማ ውስጥ ሲገለጥ፣ እኔ እግዚአብሔር በጨለማ ውስጥ ነው ይላል። ጨለማ ማለት እግዚአብሔር የጨለማ አምላክ አይደለም። ክብር ለእግዚአብሔር ነው። እግዚአብሔር ብርሃን ነው። ጨለማ የሚለው እግዚአብሔር በጨለማ ውስጥ ታላቅ ድቅድቅ ጨለማ በፊቱ ነበረ ሲል እግዚአብሔርን ማወቅ በጣም ከባድ ነው ማለት ነው። ከኛ እውቀት የራቀ ነው ማለት ነው። በቃ ስለሱ ማወቅ አትችልም ለማለት ነው እንጂ እግዚአብሔር የጨለማ አምላክ አይደለም። ድቅድቁን ጨለማ በድንቅ ብርሃን የሚቀይር ነው። ስለዚህ ሲገለጥባቸው ድምፁ ሲሰሙ ተንቀጠቀጡ። ላውም እኮ በቸርነቱ የተናገረበትን አላውቅም። በመለኮታዊ ሙሉ ግርማውና ሙሉ ተናግሯል ብዬ አላስብም። ለነሱ በሚቀርባቸው መንገድ የተናገረው ያን ሰምተው ኧረ ይብቃን፣ ይቅርብን፣ እግዚአብሔር አይናገረን፣ ድምፁ ያስፈራል፣ ሙሴ በሙሴ በኩል ይናገረን አሉ። እርግጥ እግዚአብሔር በሰው በኩል ወይ ደግሞ በሌላ በኩል ዞረን እንድናናግረው አይፈልግም። እግዚአብሔር በፊት ለፊት እንድንቀርብ ይፈልጋል። አንድ ልጁን ኢየሱስ ክርስቶስን ወደዚህ ዓለም የላከው ፊት ለፊት ወደ እሱ እንድንመጣ ነው። በእርሱ በልጁ በኩል እንድንገባ ድፍረት ሰጥቶናል። ግን እነሱ ምን አሉ? በሙሴ በኩል አሉ። እሺ አላቸው እግዚአብሔር፣ ጥሩ ነው ይሄ ፍርሃት ሁሌ ቢኖራችሁ አላቸው። እንደማይቀጥል እኮ ስለሚያውቅ ነው። ምን አለ ሁሌ እንዲህ አይነት ፍርሃት ቢኖራችሁ አላቸው። አክብሮት ይመስላል አይደለም። አንዳንድ እግዚአብሔር የምንፈራው ውስጥ ልባችን ነገ ሊያምጽ ኃጢአት ሰንቀን ቂም ቋጥረን ጠማማ መንገድ ልናደርግ በልባችን አስበን ስለነበር ከፊቱ እንደ መስታወት ከፊታችን ዞር እንዲልልን ነው። ስለዚህ ምን አለ እንዲህ አይነት ፍርሃት ቢኖራቸው ያለው እንደማይኖራቸው ስላወቀ ነው እግዚአብሔር። እሺ አለ እግዚአብሔር። ድምፁ ለእንትና ብቻ ለሙሴ ብቻ አደረገና ተነጋገሩ። ተራራው ይጤሳል፣ ደመናው አለ አለ እኮ እግዚአብሔር ድምፁ የጠፋው። ከዛ በኋላ ምን አሉ? አሮንን የአምላካችንን ከፊታችን የሚመራን አምላክ ስራልን አሉት። ሙሴ የለም አሉ። ተራራው እኮ ይናገራል እግዚአብሔር ለመኖሩ። ክብር ለእግዚአብሔር ይሁን። ተራራው ዛሬ እኮ እኛን ያላወቀ ነው እንጂ እግዚአብሔር ለመኖሩ ተራራው፣ ሸለቆው፣ ጨረቃው፣ ፀሐዩ፣ ዝናቡ ይነግረናል። ወዲያው ጣዖት አመለኩ። ለምን እንደው እግዚአብሔርን ቶሎ በቃ እንደው ቶሎ አንዳንድ ሰዎች አሉ እግዚአብሔር ቃል አይ ባላቀው ይሻለኛል፣ እኔ ባላቀው ይሻለኛል። ለምን? ኃጢአት ለመስራት ቀጠሮ ስላላቸው። አወቅነውም አላወቅነውም መጽሐፍ ቅዱስን ሰማንም አልሰማንም እኔ ቤተክርስቲያን አይደል እኔ ብዙ አልቀርብም ኦ ይላሉ። ለምንድን ነው ብንል መፍራት አይደለም። ኃጢአትን እንደ እስራኤላውያን በልባቸው ሰንቀው ተራራው ጫፍ ተራራው ታች ሲወርዱ ያሰቡት የራሳቸው ጣዖት ስላላቸው ነው እንጂ እግዚአብሔር እንደመገናኘት በፍቅርና በጽድቁ ብዛት ሌላ የሚበልጥ ነገር የለም። በደብረ ታቦር ተራራ ላይ እኮ እነ ያዕቆብ እነ ጴጥሮስ ጌታን ክብር ሲያዩ ለኛ በዚህ መሆን መልካም ነው አሉ። በትክክል በክብሩ ሙላት ሲገናኙ እንዲህ ነው ማለት ያለብን። መጣብን አይደለም። ልክ ነው። ጌታ አምላክን ለመገናኘት ተዘጋጅ። ሁልህም ሁላችንም ወይ ይመጣልናል ወይ ይመጣብናል። ከይመጣላቸው ወገን እንድንሆን ዛሬ በደንብ ልንዘጋጅ ይገባናል። ተዘጋጅ ነው የሚለው። ነግሬሃለሁ፣ አስጠንቅቄሃለሁ፣ ተዘጋጅ። ሙሴ ተራራ ላይ ሆኖ እጅግ ፈራው፣ ተንቀጠቀጥኩ ነው ያለው። እግዚአብሔርን ክብርና ግርማ ፊቱ መቅረብ ከባድ ነው። እግዚአብሔርን እንደ እግዚአብሔርነቱ እንደሚባላ እሳትነቱ ማንም ሊቋቋመው አይችልም። በፊቱ ውሃ እንሆናለን አላችሁ። ምንም ነው የምንሆነው። ምንም በቃ ድሮም ከምንም ነው ወደዚህ ክብር ያመጣን። ዛሬ እግዚአብሔር ይናገር። ስለ እግዚአብሔር እኮ አገልጋዩም ደፋር ነው። ሁላችን ደፋር ነን። በቃ እንፍራ። እግዚአብሔር ካልተናገረን አልተናገረንም። አገልጋዮችን መጠንቀቅ አለብን። እግዚአብሔር ካልተናገረ አልተናገረንም። ያልተናገረን ተናገረን ማለት የለብንም። ምን ቦታ ነው ያልኩ ቢለኝ ምን መልስ አለኝ? ዛሬ በተለያየ መንገድ ገበያም ሆኖ ሸቀጥም ሆኖ የእግዚአብሔር ነገር መቀለጃ ሆኗል፣ መነገጃ ሆኗል። ያኔ እሱ በክብር ሲመጣ ምን ነው ምላሻችን? የሚባል እሳት ነው። ስለዚህ ነው ተአምላክን ለመገናኘት አሁን እንዲያደርግብሃል ለመገናኘት ምን በል ተዘጋጅ። በሆሴ ምዕራፍ 13 ከ1 እስከ 9 ላይም ሆሴ ምዕራፍ 13 ከ1 እስከ 9 ላይ እንደዚህ ይላል። ኤፍሬም በተናገረ ጊዜ ፍርሃት ነበር፣ በእስራኤልም ዘንድ ታበየ። ነገር ግን በኣልን በማምለክ በበደለ ጊዜ ሞተ ይላል። አሁንም ኃጢአትን ይሰሩ ዘንድ ጨመሩ። በብራቸው ለራሳቸው ቀልጦ የተሰራን ምስልን እንደ ጥበባቸውም ጣዖታትን ሰርተዋል። ሁሉም የሰራተኛ ስራ ናቸው። ስለ እርሱም የሚሰዉ ሰዎች እምቦሳውን ይሳሙ ይላሉ። ስለዚህም እንደ ማለዳ ደመና በጠዋትም እንደሚያልፍ ጠል በአውሎ ነፋስም ከአውድማ እንደሚበተን ብቅ ከመስኮትም እንደሚወጣ ጢስ ይሆናሉ። እኔ ግን ከግብፅ ጀምሬ አምላክ እግዚአብሔር ነኝ፣ ከኔም በቀር ሌላ አምላክ አታውቅም፣ ከኔ በቀር ሌላ መድኃኒት የለም። በምድረ በዳ እጅግ በደረቀ ምድር አውቄ ነበር። ከተሰማሩ በኋላ ጠገቡ፣ በጠገቡም ጊዜ ልባቸው ታዘለ ታበየ፣ ስለዚህም ረሱኝ። ስለዚህም እኔ እንደ አንበሳ ሆንኩባቸው፣ እንደ ነብርም በመንገድ አጠገብ አደባባቸዋለሁ። ልጇ እንደተነጠቀባት ድብ እገጥማቸዋለሁ፣ የልባቸውንም ስብ እቀዳለሁ። በዚያም እንደ አንበሳ እበላቸዋለሁ፣ የምድረ በዳም አውሬ ይነጣጥቃቸዋል። እስራኤል ሆይ በእኔ በረዳት ላይ በመነሳትህ ጥፋትህ ነው ይላል። እኔ አምላክህ ነኝ፣ እኔ እግዚአብሔር ነኝ፣ እኔ አድኜሃለሁ፣ እኔ ታድጌሃለሁ፣ እኔ አውጥቼሃለሁ። ግን ስታገኝ ሲሞላልህ ጠገብክ፣ ልብ ታበየ፣ ተረከዝክን በእኔ ላይ አነሳህ። ስለ ይሁዳ የተነገራለ ከማዕዴ ከኔ ጋር ምግብ ያጣፈጠ እርሱ ተረከዙን አነሳብኝ ይላል። ጠገብክ። ስለዚህ እንደ አንበሳ ሆንኩባቸው፣ እንደ ነብርም አጠገባድባቸዋለሁ ይላል። የአንበሳን ባህሪ እናውቃለን። ኃይለኛ ነው። ነብር አሳዶ የማይተው ደም ካላገኘ የማያርፍ ነው። ድብ ደግሞ ልጆቿ ከተወሰዱባት አውሬ ነው። እንደዛ ሆናለሁ አለ። ምንም ምሕረት የለኝ ሆንባቸዋለሁ፣ የልባቸውን ስብ እቀዳለሁ አለ። እግዚአብሔር በምሕረቱ ብዛት ያስበን። እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ሕዝብ፣ እንደ ግል፣ እንደ ቤተሰብ በብዙ በድለናል። ስለዚህ በፍርድ ሳይገናኘን ዛሬ በምሕረቱ ብዛት በፊቱ መውደቅ አለብን። እግዚአብሔር ምልስ ነው። የእግዚአብሔር ስም ብሩክ ይሁን። ምናሴ የሕዝቅያስ ልጅ 15 ዓመት እድሜ የተጨመረለት ንጉሥ ልጅ እንደሱ ዘመን ደም ያፈሰሰ የለም። እግዚአብሔር ግን የቅጣት ተቋረጠ። ይቅርታ። እግዚአብሔር መመለሳችንን ይፈልጋል። እንድንመለስ ወደ እሱ እንድንመጣ እግዚአብሔር ይፈልጋል። ወገኖች ዛሬ እንዘጋጅ። ቤትህን አስተካክላለሁ የሚለው ራሳችንን እንመልከት። ወደ ውስጣችን እንይ። ምን እመስላለሁ? ጌታ ሆይ ፈትነኝ። አዎ ዳዊት እንዳለ መርምረኝ፣ ልቤንም ፈትነ፣ አንዳች ብታገኝም እይ፣ የዘላለምንም የጽድቅ መንገድ ምራኝ አለ። መርምረኝ። እግዚአብሔር በነገር ሁሉ ማስተዋልን ይስጠን። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ቸር ያገናኘን። በሀገራችን፣ በምድራችን፣ በቤተክርስቲያን፣ በሕዝብ፣ በእያንዳንዳችሁ ጓዳ እግዚአብሔር በምሕረቱ አሁን ይምጣ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሰላም ሁኑልኝ። ቸር ይግጠመን።